ለክሊፕ ቀረጻ ወደ ሆነ ቦታ ሄዶ እንግዲህ ፈተና ገጠመው ሲባል ደዋወልኩለት። ምን ይሆን እሱ ባለ የታየው መስመር ላይ ስላለ ላውራው እስኪ። Hello እሱ ባለው፣
ወይ ሰይፌ፣ እግዚአብሔር ይመስገን ሰላም ነው ወይ?
እንዴት ነህ? ሰላም ነው ይመስገን አምላክ። ሰላም ተመለስክ?
ሰላም ተመለስኩ። ሰላም ተመለስኩ።
ግን ትንሽ ፈተና ነበረው። በተለይ ከዚህ ሁሉ ነገር ጨርሳችሁ ስላልሄዳችሁ ያጋጠማችሁ ነገር ነበር የሚባል ወሬ ሰማሁ። ምንድን ነው?
አዎ እውነት ነው። አዎ ለቀረጻ ወደ ጎንደር ሄደን ነበረ። ወደ ሰሜን ተራሮች አካባቢ።
ምን ዋሊያ ፍለጋ ነው?
አልተገኘም እንጂ እሱንም ፈልገን ነበር።
ተራራው ለምን አስፈለገ? ሰሜን mountain።
ያው ዘፈን ማሞቂያ አይደለም የሚል ሙዚቃ አለኝ እኔ 9ኛ track ላይ ያለው፣ እሱን ወደ ቪዲዮ ለመቀየር ነው ወደዛ ያመራ ነው።
ስለዚህ ለምን የተቀረጸ ነገር ከምጠቀም ራሱ ሰሜን ተራራውን አላስገባውም ብለህ አሰብክ?
እውነት ነው፣ እውነት ነው።
እሺ።
እንደዚህ አስበን ያው ከሰሞን ይስማው ይባላል። በጣም ብዙ ስራዎችን እየሰራ ያለ ልጅ ነው እና ከእሱ ጋር ሄደን እዛ ስንደርስ ያው እንደማይሆን ወይም ብዙ ብር ተጠየቅን።
ብዙ በቁጥር ስንት ነው?
ወደ 300,000 ብር ነው የተጠየቅነው።
ተራራው ላይ ለመቅዳት ብቻ ነው?
ተራራውን እና በቃ ፓርኩ ላይ እንደፈለግን እንድንቀርጽበት።
ከዚህ ስትሄዱ እዛ ቦታ ላይ ለመቅዳት ፍቃድ ያስፈልጋል። ስለ ራሳችሁ የሚገልጽ ነገር ጨራርሳችሁ አልሄዳችሁም ማለት ነው?
አዎ ከዚህ ከአዲስ አበባ ስንነሳ እዛ ብዙ ነገር ያው ግን ያው ቦታውን እንደው እንዲሁም ስታስበው ያው እዚሁ ኢትዮጵያዊ እስከሆንክ ድረስ ያው ዝም ብለህ አለ አይደለ
ማንኛውም ሰዓት የትም ቦታ የፈለግኩትም ነገር ማድረግ እችላለሁ ብለህ ነው።
እንደዛ ብለን ነበር የሄድነው። ግን እዛ የገጠመን ነገር መጀመሪያ እሱ ነበረ። እዚህ ብር እንደሚያስፈልግ 300,000 ብር ገደማ ነው የተጠየቅነው። ከዛ በኋላ በቃ ተስፋ ቆረጥን። እኛም እንደዛ አስበን ስላልመጣን ከዛ ተስፋ ቆርጠን ሌላ ምርጫ ወደ ሌላ ምርጫ ሄድንና እሱን ማድረግ ጀመርን። ከዛ በመሀል ግን ሚካኤል ሚሊዮንን ታውቀዋለህ? ብዙ የኢትዮጵያ ፊልም ላይ ያለ ልጅ ነው እና እሱ ደውሎ ብዙ ነገሮችን ከዛ ከቱሪዝም ቢሮው ጋር በመተባበር ከዛ በስተመጨረሻ ነው ግድ የለም እናንተማ ሀገራችሁ ነው ተብለን በስተመጨረሻ ፈቅደውልን ከዛ ገብተን shoot አደረግን እልሃለሁኝ።
ስለዚህ ምናልባት ቀረጻው ላይ ያጋጠሟችሁ ፈተናዎች አሉ። እንዲህ አይነት ቦታ ላይ እኮ ዋናው ቦታ ላይ ሄዶ መቅዳት ብዙ ነገር አለው። ያው የዱር እንስሳ አለ።
እውነት ነው።
ቀረጻውን ምንም ያለ ምንም እንከን ጨረሳችሁ?
አዎ ያለ ምንም እንከን ያው ጨረስን። ትንሽ ብርድ ነበረ ሀገሩ ላይ በጣም ከባድ፣ ያው ከፍታ አይደለ በጣም ከባድ ብርድ ነበረ። በድንኳን ነበር ደግሞ የነበር ነው እኛ እዛም መጠለያውን ያደረግነው እንደዛ ነው። እና የሆነ አንድ ቀን ላይ ቀረጻ ልክ ስንጨርስ በቃ እንዲሁ ለምን ለአብሮነታችን ተባብለን ዝም ብለን በግ ከዛ ከገበሬዎቹ ገዝተን እዛ እንትን ብለን በቃ ነገሮችን ለአብሮነት ብለን እንትናል። ሌሊት ላይ ቀበሮ መጣብን፣ ደም አይቶ ማለት ነው። እና በቃ የነበረው ነገር በጣም ይገርም ነበር። እና ግን ያው እንደዛም ሆኖ ያው በጥሩ ሁኔታ አለፈ። እዛ የዛ አካባቢ ነዋሪዎችን በዚሁ አጋጣሚ ከልባችን ማመስገን እንፈልጋለን። ጎንደርና ዙሪያው ላይ የነበሩት ሰዎች በቅንነት ነበረ ሲታዘዙንና ሲያገለግሉን የነበሩት እና በጥሩ ሁኔታ ብቻ ተሳክቶ ጨርሰናል ቀረጻችንን።
ያው እንግዲህ እንዲህ አይነት ነገሮች ሁለት ነገር ነው የሚታየኝ። የመጀመሪያው አንድ ቦታ ላይ ለመስራት ሲኬድ መጀመሪያ የፍቃድ ነገሮችን የመጨረስ ነገር ቢኖር አንደኛ እሱ ነው።
አዎ ልክ ነው።
እዛም ቦታ ላይ ያየሁት ደግሞ ምንድነው ዋጋውን ነው። እኔ ሶስት ትንሽ ከባድ 300,000 በጣም ውድ ነው እና እሱ ላይ እንደው ለሁሉም የሚሆን ነገር ቢሆን ጥሩ ነው። መጨረሻ ላይ ግን በነፃ ነው የፈቀዱላችሁ።
አዎ ግን እዛው ቦታ ላይ ምንድነው መሰለህ commercial ም ሌላ documentary ነገሮች እየሰሩ ያለ ፍቃድ ሌላ ሌላ ቦታ ላይ ያዩታል ይመስለኛል። በዛ በዛ የተነሳ ይመስለኛል።
እኛም መጠቀም አለብን ብለው ነው።
አዎ ስታስበው ያው ለሀገርም የሚያስገኘው ነገር ይኖራል ነገሩ። ግን ያው ደግሞ ወደዚህ ደግሞ ስታመጣው በጣም ትንሽ ብሩ
ከበድ አለህ።
ከበድ አለ።
በነገራችን ላይ መረጃ ደርሶኛል። የፊታችን ረቡዕ ሳምንት በማማስ ኪችን የአልበምህ ምርቃት ይሆናል።
አዎ እንግዲህ እንደዛ ብለናል። እግዚአብሔር ከፈቀደ የፊታችን ሮብ ሳምንት ላይ በተለየ ሁኔታ ማማስ ኪችን አልበማችንን ትርታዬን እንመርቃለን።
ይህ ምናልባት ለሱ ባለው አድናቂዎች ለመግለጽ ያህል ነው። በቦታው ላይ እንግዲህ ተገኝታችሁ የአልበሙን ምርቃት ተካፈሉ እያላችሁ ነው። መቶ ሀሳብ በጣም ብዙ ነው። አንድ ሁለት አድማጮች በተለይ የዘንድሮ ሎተሪ በጣም አስደስቶኛል፣ የሚወጣበትን ቦታ ያውቃል።
እንዴት?
ካሁን በፊት እንግዲህ ለሕክምና 400,000 ብር የሚፈልገው ግለሰብ 4 ሚሊዮን ብር ደረሰው። ይሄ ደስ ይላል።
Okay።
አሁን ደግሞ ወደ 5 ሚሊዮን ብር አካባቢ ያገኘችዋ ሴት በእንጀራ ሸጣ እንጀራ በመሸጥ የምትተዳደር ሴት ነች እና በቃ ቦታው ላይ እንዲህ ብዙ ጊዜ አሁን ላለው ሲጨምርለት ነበር የምናውቅ አይነት፣ አሁን በቃ ሎተሪ ላይ አይሰራም።
የምትተዳደር ነበረች። ላለው ይጨመርለታል። አይ አሁን እኮ ያለው ስለማይቆርጥ ነው። ለዛ ነው።
ስለዚህ ከዚህ አንጻር የደስ ብሎኛል ብለው የደወሉ አሉ። እንግዲህ ባለፈውም እኛ ስንል ነበር የሎተሪ ማስታወቂያ ይመጣ የለኛ ጋር የት ቦታ እንደሚወድቅ አታውቀውም እና መቁረጥና መጠበቅ ነው።
አዎ
ሁሌ እኔ እድለኛ እኮ አይደለሁም የሚል ሰው አጋጥሞ ያውቃል።
አዎ፣ እኔ በአንድ ቁጥር ብዙ ብር አምልጦኛል።
ኧረ ተው፣
አዎ፣ እና አልወዳትም። አሁን ሶስት ቁጥርን አልወደውም።
አንተ እጅ ላይ የነበረው ስንት ነው?
የመጨረሻው ቁጥር አዎ
3 መሆን ነበረባት። ያናድዳል በጣም ግን ከመቁረጥ ወደኋላ አላልክም።
አዎ፣ እያየሁት እያየሁት ቁጥሩን ሲሄድ ባየሁት ቁጥር ልቤ እየመታ መጣ ትክክል ሲሆን
ምቅን 3 ውይ
እና አሁን ሶስትን አልወዳት።
በዚህ የተነሳ አይዞህ ውደዳትና እድልህን ደጋግመህ ሞክር። እኔ እንዲህ ቀርቤም አላውቅም። እኔ ለአንድ ምናምን ኧረ እንዳለ ነው እቆርጣለሁ እኮ ተስፋ አልቆርጥም። ግን ሙሉ ለሙሉ ሁሉ እስካለመገናኘት ነው የእኔ ለሁለት እንኳን ሄጄ አላውቅም። አይደለም ለአንድ
የሚገርም ነው። የመጀመሪያ ነበር ሲቆርጥም ያንን ቆርጬም አላውቅም ነበር እና እንደ ድንገት ነው የቆረጥኩት እና የመጨረሻው ቁጥር በቃ
3 አይዞህ በቃ 3ን በጊዜ ሂደት
ዘፈን እንዴት አገኘው?
የቅድሙን በጣም አሪፍ ነው።
ጸገነት አዲስ ድምፃዊ ናት። አሪፍ ነው ድምጿማ።
እንግዲህ የሰማሁት ደስ የሚል ነገር ነው። ግን ትርጉም ስለምፈልግ ስለምን እንደዘፈኑ አልገባኝም።
ያው መቼስ እንደባለው ወላይትኛ።
ወላይትኛ ነው፣ የጊልዶ ግጥምና ዜማ ነው።
አዎ።
ስለዚህ እንደው ብናውቀው ጥሩ ነበር። ስለዚህ ነገር ነው ቢባል እንጂ እንደ ዜማና እንደ ግጥም ዝም ብዬ የሰማሁት ነገር ግን አስደሳች ነው።
እስቲ ወይ check አድርጌ።
ያው ሙዚቃ የግድ እኮ ግጥሙን ማወቅም የለብህም። ዜማው ብቻ ትደሰታለህ። ያ በቂ ነው፣ ጥሩ ነው። ግን ደግሞ ምንድን ነው የሚለውን ነገር ባውቀው ደስ ይለኛል ለማለት ነው።
አሁን አሪፉ ነገሩ ምንድነው?
አስተያየት
አዳዲስ ዘፈን ሲወጣ ከክሊፕ ጋር አብሮ መውጣቱን እየተለመደ ነው እኛ ሀገር አይቶ ከሆነ አንዳንዴ ዘፈኑ ቀድሞ ይወጣና ክሊፑ ሲወጣ ትሰለቸዋለህ። በዘፈኑ ስለሰለቸው ክሊፑ ብዙ የማየት ነገሩ አይኖርም። ግን ክሊፑና ዘፈኑን እኩል ስታወጣው አንደኛ ክሊፑም ይታይልሃል፣ ዘፈኑን በደንብ ይሰማል ማለት ነው።
የልጅ ሄኒኬ ምክር ነው። ልክ ይህን ስትል አዲስ ነገር አለ አዲስ አበባ ውስጥ የአድማጮችን ማስተያየት አለ። የ5 ደቂቃ vacation አለ ወጣ ለማለት። አንተ ብዙ ጊዜ አሁን ለምሳሌ ምሽት ላይ ዘፈን ታጫውታለህ።
አዎ።
ከዛ ውጭ እንደው አየር ለውጥ ሲያስፈልግህ በጣም በተደጋጋሚ የምትሄደው የት ነው?
ሐዋሳ።
ሐዋሳ ይመቻል። ለምን?
አንደኛ ቅርብ ነው። ሁለተኛ ነገር ደግሞ አየሩን በጣም ወደዋለሁ፣ ደስ ይላል።
አይ ቤታችሁ ሻሸመኔ ነው እንዴ? ቅርብ ነው ስትል አልገባኝም። ይብራራ። ከዚህ ሐዋሳ ቅርብ ነው።
አዎ ለመዝናናት በጣም ቅርብ ነው።
እኔ ብዙ ጊዜ እንግዲህ ሐዋሳ የሚሄደው የዓመት እረፍት ሳገኝ ነው። እና ልዩነታችን
አሁን እኮ መንገዱም ስለተስተካከለ ያው በ4 ሰዓት ውስጥ ምናምን ትደርሳለህ፣ በ3 ሰዓት ውስጥ።
ወጣ ለማለት ችግር የለውም። ግን ደብረ ዘይት ይቀርበኛል። እኔ ብዙ ጊዜ 30 ደቂቃ ነው ወይ ደግሞ ሱሉልታ። ስለዚህ ዛሬ እንግዲህ ከሁለታችን ውጭ የሆነ ቦታ ደግሞ ወጣ እንልና የ5 ደቂቃ vacation ወይም ደግሞ ለ5 ደቂቃ ወጣ ብለን አገራችን ውስጥ ያሉ የመዝናኛ ቦታዎች አሉ። ስለእነሱ ማውራቱ ምንድን ነው የሚታወቁት የተወሰኑት ናቸው። ለምሳሌ ብዙ ሰው የሚወጣው እንዳንተ ሐዋሳ ወይ እንደኔ ደብረ ዘይት ወይ ቀረብ ቀረብ ያሉት ናዝሬት ሊሆን ይችላል፣ አዳማ። ከዛ ውጭ ግን ብዙ መታየት ያለባቸው
አዎ ብዙ ከተሞች አሉ።
አንተ እንደው ጊዜ ቢኖረኝ ያለ ብዙ እኮ አልተወራለት የምትለው አካባቢ አለ።
እንደዛ እንኳን የለም።
እኔ ብዙ ተወርቶልኛል ያላየሁት ወንጪ የሚባል ቦታ ነው። ወንጂ አይደለም ጪ ነው ይሄ መጨረሻ ወንጪ። እና በጣም የሚገርም በውሃ ብቻ የተከበበ ቦታ ነው።
ሀይቅ አለው።
ሐይቅ በጣም ውሃ አለው። ከዛ ውጪ በጣም አየሩ ጥሩ ነው። ባምቦ መንገድ ነው፣ ባምቦ መስመር ነው። በጣም አሪፍ ቦታ ነው የሚባለው።
Okay።
እና ምናልባት ወንጪ የሄዳችሁ እስኪ ተባበሩ፣ ለ5 ደቂቃ ወንጪን እስኪ አስጎብኙን አይነት ቦታ ነው። በጣም አሪፍ ቦታ ነው ይባላል። ብዙ ጊዜ የምንሄድበት ቦታ ወይ ከሆቴል ከመዝናኛው ከምናምን አንጻር ነው።
አዎ።
Adventure ያው ችግር እኔም አልወድም ለነገሩ።
ግን ያው እኔ ካላየሁት አካባቢ ወይም ደግሞ ሀገር አርባ ምንጭን አላየሁትም እና ብሄድ ደስ ይለኛል።
አርባ ምንጭ አሪፍ ነው።
አዎ።
በሱ ደግሞ እቀድምሃለሁ። አርባ ምንጭ የሆነ ሰዓት ብቻ ሰማይ ሳታይ የምትሄድበት አጋጣሚ አለ።
አዎ።
ደን ሆኖ ማለት ነው። በትክክል ያየሁት ነገር ምንድን ነው? አፈሩ ስፖንጅ ነው፣ ስትረግጠው ያነጥራል። እና የሆነ ነገር ብቻ ዝም ብለህ መቆፈር የሚያስፈልግም ብትወረውር ሊበቅል እንደሚችል ትገምታለህ። በጣም ለምለም የሆነ ቦታ ነው።
ጫካው የሚለው ዘፈን ለዛ ሀገር የተዘፈነ ነው የሚመስለው።
የድሮ ዘፈኖች እነዚህ ኢትዮጵያ ለሟ ለምለሟ የሚለው ትክክለኛው እዛ ቦታው እሱ ነው።
አዎ።
እና እስኪ እኔ ወንጪም ብያለሁ፣ አንተ አርባ ምንጭን፣ ሌሎችም ብዙ ያልተወራላቸው አካባቢዎች አሉ። ወጣ ተብለው ቢታዩ ምን ያህል ሀገራችን እናውቃለን። ስለዚህ አርብ አርብ የምናወራበት ነው። ከዛ ውጪ አድማጮች እየደወላችሁ የምትሰጡን ሀሳብ አለ። የመጽሐፍ ጥቆማ፣ አምስት መጽሐፍ ገበያውን የሚመሩት አሉን። እነሱን እናቀርባቸዋለን። አምስት መጽሐፍ የመጽሐፍ ገበያውን እንቃኛለን። ሁሉም አዲስ ነገር አለ። የተወሩ ወሬዎች እንዲጣሩ የምትፈልጓቸውንም ደውሉ። አሁን በሀሰት ወሬ ብዙ ሰዎች
ብዙ ወሬ እየተናፈሰ ነው።
የኢንተርኔቱ፣ የፌስቡኩ፣ እስኪ ይህንን ሰምተናል፣ እውነት ነው ውሸት ነው አጣሩልን የምትሉት ካለ መነሻው 6 ነው፣ 68 60 41 ላይ ደወል ልታደርጉልን ትችላላችሁ። የዘፈን ግብዣም ትቀበላለህ።
ዛሬ በቃ የሚገራርሙ አዳዲስ ዘፈኖችን ነው በብዛት የምናጫውተው። ያው አርብ መሆኑ መጠን የአስጌን አዲሱን ሰምተዋል። Featuring የገባበት።
ኦ፣ ባይላንዶ ነው።
እንደዛ ነው።
ባይላንዶ የሚለው ዘፈን ተጽዕኖ አሳድሮባቸው ነው ወይስ እንዴት ነው? አልገባኝም።
ክሊፑም በጣም ደስ ይላል።
አሪፍ ነው።
በጣም ወድጄዋለሁ።
ተመችቷል። ሻኪራ የሚመስል ድምፅ ያላት ልጅ ልትጋብዘው ነው እንዴ?
ልጅቷ
የዘፈን ነገር ካነሳ ትላንትና ምሽት ዮፕ የሚል ይሄንን ላይ መሰለኝ ያየሁት በአጋጣሚና ዘፈን ውድድር ነው እና እነ ሰርጸ ናቸው የሚዳኙት። ልጁ መጣ ይዘፍናል። የማንን ዘፈን ነው የምትሞክረው አለው። የቴዎድሮስ ታደሰን። የትኛውን? ማለዳ የሚለውን። እሺ ቀጥል። አንዳንድ ሰው ድምፁ የቱ ጋር እንደሚያምርበት ምናምን ማያውቃል። ያው ልጆቹን አትፈርድባቸውም። እና ልጁ ያልተዘጋጀም ልጅ ነው። ማለዳ ፀሐይ ስትወጣ ደማምቃን ከእንቅልፌ ድንገት ባነኜ ስነቃን ሲል ሰርጸ ወዲያው ገባ። አትንቃ፣ አትንቃ፣ እዛው ላይ አትንቃ በቃ።
ይሄ ደስ ይላል።
በጣም ገርሞኝ እንዴ
አይ ቢያስጨርሰው ግን ደስ ይል ነበር።
አይ በኋላ ላይ ግን የራሱን ፈልጎ ይሄንን ነገር ከምትሞክር ሌላ ሞክር ብሎ ነገረው። በዛ ላይ ግን መጣ። ገብቷል አይደል?
አንዳንዴ ያው ከአንተ ጋር የማይሄዱ ነገሮች ብዙ ነገሮች ይኖራሉ።
እንግዲህ የሚያምርበትን አለማወቅ ማለት ነው። በኋላ ላይ ግን የተሰጠውን ዘፈን በአሪፍ ሲሰራ ጥሩ ወጣለት።
ኳሱን እንዴት አገኘው?
የትኛውን?
የቼልሲ እና የአርሴናል ጨዋታ።
እሱ እንዴት እንዳገኘሁት ከዘፈን ግብዣው በኋላ እነግርሃለሁ። የፈለገ ነገር ቢመጣ ወደ አርሰናል ቤት ላለመመለስ፣ ምክንያቱም እንዲህ አይነት ትንሽ ተስፋ ስናገኝ እንሄድና ነው የሚያቃጥሉን። ሰውየው ይሄ ነው ስራቸው።